የአፍሪካ ዋንጫ የምድብ የማጣሪያ የመጨረሻ የጨዋታ መርሃ ግብር ትናንትና በተለያዩ የአፍሪካ ከተሞች ተከናውኗል። ከነዚህ መካከል አንደኛው ምንም እንኳን ለሁለቱም ያን ያህል ወሳኝ ጨዋታ ባይሆንም ኪንሻሳ ላይ የዲሞክራቲክ ሪፐብሊክ ኮንጎና የኢትዮጵያ ብሔራዊ ቡድኖች ያከናወኑት ጨዋታ ይጠበቅ ነበር። ቢያንስ ቢያንስ ኢትዮጵያ ብሔራዊ ቡድን የመጀመሪያን 3 ነጥብ ይዞ በማጣሪያው እንግዲህ ያው መሰናበቱን ቀደም ብሎ ማረጋገጡን ተከትሎ ብዙ ጠቀሜታ ሊኖረው እንደሚችል ሲነገር የቆየ ጨዋታ ነው። ትናንትናም ዲሞክራቲክ ሪፐብሊክ ኮንጎ በተለይ በቀደም ብላ በሰበሰበቻቸው 12 ነጥቦች ማለፏን አረጋግጣ ነበር። የመጨረሻዎቹን ሁለት ጨዋታዎች ያደረገችው፣ ሁለቱንም ጨዋታዎች ደግሞ በሽንፈት ነው መደምደም የቻለችው። አንደኛውን ዲሞክራቲክ ሪፐብሊክ ኮንጎ በጊኒ ነበረ የባለፈውን ጨዋታ ሽንፈት ያስተናገደችው። ከዛ በኋላ ደግሞ ትናንትና በኢትዮጵያ ብሔራዊ ቡድን 2-1 በሆነ ውጤት ተሸንፋለች። የኢትዮጵያ ብሔራዊ ቡድን ትናንትና በብዙ መልኩ መሻሻል ያሳየ ስብስብን ተመልክተናል። 36ኛው ደቂቃ ላይ የመጀመሪያ ጨዋታ አጋማሽ ላይ በበረከት ደስታ አማካኝነት የመጀመሪያውን ጎል አስቆጠረ። ነገር ግን 90ው መደበኛ ደቂቃ ተጠናቆ ወደ ጭማሪ ደቂቃ ሲያመሩ 90 ሲደመር 2 ላይ ዲለን ባቱቢንሲካ በግንባር የገጫት ኳስ በሰይድ ሀብታሙ መረብ ላይ ማረፍ ችላ ነበር። ጨዋታውም አቻ ሆነ። ከዚህ በኋላ በጣም በአስገራሚ ሁኔታ 90 ሲደመር 5 ላይ መሐመድ ኑር ናስር ባልተለመደ መልኩ የግል ክህሎቱን ተጠቅሞ ነበረ። በተለይ በግራ በኩል የመታት ኳስ ነበረች። በግብ ጠባቂው እንግዲህ ባሰፋበት angle መረብ ጎሏ መቆጠር የቻለች ነው። በጣም አስደናቂ ጎል ነበር ትናንትና መሐመድ ኑር ናስር ሁለተኛውን የማሸነፊያ ጎል ያስቆጠረበት አጋጣሚ። የኢትዮጵያ ብሔራዊ ቡድን እንግዲህ በነጥብ ጨዋታ ከ800 ቀናት በላይ ተቆጥሯል። እንግዲህ ካሸነፈ ማለት ነው። ከዚህ ሁሉ ቀናት በኋላ ወደ ድል የተመለሰበትን ውጤት ትናንትና ዲሞክራቲክ ሪፐብሊክ ኮንጎ ላይ ማስመዝገብ ችሏል። የኢትዮጵያ ብሔራዊ ቡድን 4 ነጥቦችን ይዞ እንግዲህ ከአፍሪካ ዋንጫ ማጣሪያው መሰናበት ችሏል። በጥሩ ሁኔታ ነው ትናንትና መደምደሚያውን ማድረግ የቻለው ማለት ይቻላል። የኢትዮጵያ ብሔራዊ ቡድን እንግዲህ ከዚህ ምድብ ዲሞክራቲክ ሪፐብሊክ ኮንጎ ቀደም ብላ ነበረ ተልዕኮ ማጠናቀቅ የቻለችው፣ 12 ነጥቦችን በመሰብሰብ በበላይነት አጠናቃለች። እንግዲህ የኢትዮጵያ ብሔራዊ ቡድን በ4 ነጥቦች የመጨረሻውን ደረጃ ይዞ ከምድቡ ቢያጠናቀቅም በስተመጨረሻ ግን ድል ያደረገበት መንገድ ግን በጣም የተለየ ነበረ። ትናንትና ቢያንስ ቢያንስ የመጀመሪያውን ድል አስመዝግቦ ከዚህ የተልእኮን የአፍሪካ ዋንጫ ማጣሪያ ተልእኮን ማጠናቀቅ ችሏል። ትናንትና በጣም ጥሩ እንቅስቃሴ ጭምር በማሳየት ነበር ያጠናቀቀው የጊዜያዊ አሰልጣኙ መሳይ ተፈሪ ስብስብ ማለት ነው። እና ከዚህ በኋላ የኢትዮጵያ ብሔራዊ ቡድን ቅጥር ደግሞም ለሌላ ተልእኮ እንደሚዘጋጅ ይታወቃል። እና ትናንትና በዚህ መልኩ ማጠናቀቁ ግን ደስ የሚያሰኝ ነው ማለት ይቻላል። ሌሎች ሀገራት መካከል የተደረጉትን ጨዋታዎች እንመልከት። ትናንትና በምድብ አንድ የተከናወኑ ጨዋታዎች ነበሩ። የምድቡ የመጨረሻ ጨዋታዎች ናቸው በተመሳሳይ ሰዓት የተከናወኑት። ቀደም ብላ ማለፏን ያረጋገጠችው ግብጽ ትናንትና ከቦትስዋና ጋር ካይሮ ላይ ያከናወኑት ጨዋታ በአስገራሚ ሁኔታ በአቻ ውጤት ተጠናቋል። 1-1 በሆነ ውጤት ነው የተጠናቀቀው። እንዲሁም የቦትስዋና ብሔራዊ ቡድን ግብ በማስቆጠሩ ረገድ ቀዳሚ ነበር። 8ኛው ደቂቃ ላይ ኬባቶ ጎል አስቆጥሮ መምራት ችሎ ነበር። ምክንያቱም ቦትስዋና ቢያንስ የሞሪታኒያና ኬፕ ቨርዴን ጨዋታ እየተመለከተች ደግሞ ራሷ 1 ነጥብ ማግኘት ይጠበቅባት ነበር ለ2005ቱ የሞሮኮ አፍሪካ ዋንጫ ለማለፍ ማለት ነው። ስለዚህ ተልእኮዋን ትናንትና በአቻ ውጤት አጠናቃለች። ትሪዝጌ 15 ደቂቃ ላይ ለግብጽ ብሔራዊ ቡድን የአቻነት ጎል አስቆጥሮ በዚሁ ነበር ጨዋታው የተጠናቀቀው 1-1። ከዚህ ምድብ ሞሪታኒያና ኬፕ ቨርዴ ያከናወኑ ጨዋታ በሞሪታኒያ 1-0 አሸናፊነት ተጠናቋል። የግብጽ ብሔራዊ ቡድን ቦትስዋናን ቢያሸንፍ ኖሮ ትናንት በተመሳሳይ ሞሪታኒያ ደግሞ ኬፕ ቬርዴ ማሸነፏን ተከትሎ ግብፅን ተከትላ ሞሪታኒያ ወደ አፍሪካ ዋንጫው ታልፍ ነበር። ነገር ግን የቦትስዋና ብሔራዊ ቡድን ከሜዳ ውጭ ካይሮ ላይ ያደረገውን ጨዋታ በአቻ ውጤት ማጠናቀቁ የሞሪታኒያ ማሸነፍ ዋጋ አልባ አድርጎታል ትናንትና። በዚህም የግብጽ ብሔራዊ ቡድን ቀደም ብሎ በ14 ነጥቦች 13 ነጥቦችን ይዞ ነበር ማለፉን ያረጋገጠው። ትናንትና አቻ መለያየቱን ተከትሎ ነጥቡ ወደ 14 ከፍ አድርጎ ከምድብ አንድ ቀዳሚ ሆኖ ወደ ሞሮኮ አፍሪካ ዋንጫ ማለፉን አረጋግጧል። የቦትስዋና ብሔራዊ ቡድን ትናንትና ከግብጽ አንድ ነጥብ ማግኘቱን ተከትሎ ከዚህ ምድብ በሁለተኝነት 8 ነጥቦችን በመሰብሰብ ወደ አፍሪካ ዋንጫ ማምራቱን አረጋግጧል። ሞሪታኒያ ትናንትና ኬፕ ቨርደን ብታሸንፍም ነጥቧ 7 መሆኑን ተከትሎ ሶስተኛ ደረጃ ላይ ሆና ከኬፕ ቨርድ ጋር ከዚህ ምድብ መሰናበታቸውን አረጋግጧል። ሌላኛው ምድብ የነበረው ትናንትና በኮትዲቯርና ቻድ መካከል የተከናወነው ጨዋታ ነበር። ያን ያህል ጠቃሚ ጨዋታ አልነበረም። ከዚህ ምድብ ኃላፊ ሁለት ሀገራት ቀድመው ማረጋገጣቸውን ተከትሎ ለደረጃ ካልሆነ በስተቀር አንደኛና ሁለተኛ ሆኖ ማን ወደ ሞሮኮ ያቀናል የሚለውን ለማወቅ ካልሆነ በስተቀር ያን ያህል አጓጊ ጨዋታ አልነበረም። ኮትዲቯር ቻድን 4-0 በሆነ ውጤት ትናንትና አሸንፋ ነጥቧን ወደ 12 ከፍ አድርጋ ከዚህ ምድብ ሁለተኛ ሆና ማለፏ ቀደም ብላ ማረጋገጧ ይታወሳል። ከዚህ ምድብ ሴራሊዮንና ዛምቢያ ያከናወኑ ጨዋታም ዛምቢያም አላፊ ሀገር መሆኗን ቀደም ብላ አረጋግጣ ነበር ጨዋታውን ያከናወነችው። 2-0 በዛምቢያ አሸናፊነት ተጠናቋል። ትናንትና ከዚህ ምድብ ሴራሊዮንና ቻድ ቀደም ብሎ ነበር መውደቃቸው ወይም ደግሞ አለማለፋቸውን ያረጋገጡት። እጅግ በጣም ወሳኝ ጨዋታ የነበረው ኢትዮጵያ የምትገኝበት ምድብ ነው። ትናንት ዳሬ ሰላም ላይ ታንዛኒያ የጊኒ ብሔራዊ ቡድን ያስተናገደበት የጨዋታ መርሃ ግብር ከሁሉም ተጠባቂ የጨዋታ መርሃ ግብር ነበር። ምክንያቱም ዲሞክራቲክ ሪፐብሊክ ኮንጎ ቀደም ብላ ማለፏን አረጋግጣ ስለነበር በታንዛኒያና ጊኒ መካከል አሸናፊው ብሔራዊ ቡድን በቀጥታ ዲሞክራቲክ ሪፐብሊክ ኮንጎን ተከትሎ ያልፋል። በተለይ የጊኒ ብሔራዊ ቡድን ሁለት አማራጮችን ይዞ ነበር ትናንትና ወደ ሜዳ የገባው። አንደኛው አቻ ማጠናቀቅ በቀጥታ ወደ ሞሮኮ ያስጉዘው ነበር፣ ካልሆነ ደግሞ ማሸነፍ ነበር። ነገር ግን መሸነፍ ደግሞ ከኢትዮጵያ ብሔራዊ ቡድን ጋር እንዲሰናበት ያስችሉ ነበር። ትናንትና ብዙዎች ያልጠበቁት ውጤት ነው የተመለከትንበት። ትናንትና ዳሬ ሰላም ላይ በተለይ ታንዛኒያ ብሔራዊ ቡድን በጣም በበርካታ ደጋፊዎች ታግዞ ነበር። ስቴዲየሙ ሙሉ በሙሉ ሞልቶ ነበር ትናንትና የተመለከትነው። የታንዛኒያ ብሔራዊ ቡድን 61ኛው ደቂቃ ላይ ሙሱቫ ባስቆጠራት ብቸኛ ጎል ወደ ሞሮኮ አፍሪካ ዋንጫ የሚያስኬደውን ትኬት ትናንትና መቁረጥ ችሏል። 1-0 ማሸነፋቸውን ተከትሎ ነጥባቸው ወደ 10 ከፍ አድርገው ከዲሞክራቲክ ሪፐብሊክ ኮንጎ ጋር ከዚህ ምድብ ማለፋቸውን አረጋግጧል። በጣም በአስገራሚ ሁኔታ የታንዛኒያ ብሔራዊ ቡድን በታሪኩ ለአራተኛ ጊዜ ነው ወደ አፍሪካ ዋንጫ ማምራቱን ያረጋገጠው። ደግሞ ሶስቱን ያሳካው በቅርብ ዓመታት ነው። ከ2019 በኋላ ለሶስተኛ ጊዜ የአፍሪካ ዋንጫ ተሳትፎን በተከታታይ ያገኘ ብሔራዊ ቡድን ሆኗል። ምስራቅ አፍሪካ በተለይ በሴካፋ ከኢትዮጵያ ብሔራዊ ቡድን ጋር ደጋግሞ የሚገናኝ ብሔራዊ ቡድን እንደሆነ ይታወቃል። ነገር ግን ምን ያህል መሻሻሉን የታንዛኒያ እግር ኳስ የሚያመላክት ነው። በተከታታይ በተለይ ከዛ በፊት ባደረጋቸው በርካታ ዓመታት አንድ ጊዜ ብቻ ነበረ በአፍሪካ ዋንጫ መሳተፍ የቻለው። ነገር ግን በቅርብ ዓመታት ግን ለሶስተኛ ጊዜ የአፍሪካ ዋንጫ ተሳትፎ ትኬቱን ማግኘት ችሏል። ከዚህ ምድብ ጊኒና ኢትዮጵያ በተለይ ጊኒ ብሔራዊ ቡድን ስንብት ያልተጠበቀ ሆኗል። እንግዲህ ጊኒና ኢትዮጵያ ከዚህ ምድብ መሰናበታቸውን ያረጋገጡ ብሔራዊ ቡድኖች ናቸው። ሌሎች ውጤቶችን ለመጥቀስ ያህል ካሜሮን ዚምባብዌን 2-1 ትናንትና ማሸነፍ ችላለች። ከዚህ ምድብ ካሜሮንና ዚምባብዌ ቀደም ብለው ማለፋቸውን አረጋግጧል። የጎረቤት ሀገር ኬንያና ናሚቢያ ተሰናባች ሀገራት ሆኗል። ደቡብ አፍሪካ ትናንትና ደቡብ ሱዳንን 3-0 በሆነ ውጤት ማሸነፍ ችላለች። ቀደም ብላ ደቡብ አፍሪካ ማለፏን አረጋግጣለች። ነገር ግን ትናንትና ማሸነፋቸውን ተከትሎ ከዚህ ምድብ መሪ ሆነው ወደ ሞሮኮ አፍሪካ ዋንጫ አምርተዋል። 14 ነጥቦችን ይዘው ማለት ነው። ትናንት ኮንጎና ዩጋንዳ ያከናወኑ ጨዋታ በዩጋንዳ 1-0 አሸናፊነት ተጠናቋል። የዩጋንዳ ብሔራዊ ቡድን ከዚህ ምድብ ማለፉን ቀደም ብሎ ማረጋገጡ ይታወቃል። ስለዚህ ደቡብ አፍሪካና ዩጋንዳ ከዚህ ምድብ አልፏል። ሴኔጋል ቡሩንዲን 2-0 አሸንፋለች። ማለፏን አረጋግጣ ነበር ጨዋታዋን ያከናወነችው። ከቡርኪና ፋሶ ጋር ከዚህ ምድብ ያለፉ ሀገራት ሆነዋል። ቡሩንዲና ማላዊ ከዚህ ምድብ ተሰናባች ሀገራት ሆኗል። ትናንትና ታንዛኒያ ላራ እንግዲህ 22ኛዋ ሀገር ሆና ወደ ሞሮኮ የአፍሪካ ዋንጫ ያመራች ብሔራዊ ቡድን ሆናለች። ቦትስዋና 23ኛ ተሳታፊ ሀገር መሆኗን ትናንትና አረጋግጣለች። ቀደም ብዬ እንደገለጽኩት ካይሮ ላይ ከግብጽ ጋር አቻ መለያየቷን ተከትሎ ሞዛምቢክ 24ኛዋ ሀገር ሆና የተሳትፎ ቲኬቷን ትናንትና አግኝታለች። በአጠቃላይ አዘጋጅ ሀገር ሞሮኮን ጨምሮ 24ቱ ሀገራት ተለይተው ታውቋል። ስለዚህ በቀጣይ ዓመት በሞሮኮ አስተናጋጅነት በሚደረገው የአፍሪካ ዋንጫ ሙሉ በሙሉ ተሳታፊ ሀገራት ተለይተው ታውቋል።